السلام عليكم ورحمة الله وبركاته። እንዴት ናችሁ የቲክቶክ ቤተሰቦች? ሰላም ናችሁ? ነው ያለው። الحمد لله ሰላም ነኝ። እስኪ ዛሬ ደግሞ ጥቅሙ ብዙ ስለሆነው غسيل ወይም ደግሞ ሰድር ሁላችሁም በየ social media ው እያያችሁት ነው እየተዘዋወረ ማለት ነው። እኔም ያንን እየተጠቀምኩት ነው፣ ለውጥ አግኝቼበታለሁ። ግን ስትጠቀሙ ማለት ነው መጀመሪያ እንደገዛችሁት በማጥለያ አጥሉት፣ በማጥለያ አጥሉት። በጣም ብዙ ቆሻሻ አለው ማለት ነው። ቆሻሻ ስላለው በማጥለያ አጥሉትና ልክ እንደዚህ አስቀምጡት። እኔ ሁሉንም አጥልዬ በደንብ አድርጌ እንደዚህ አስቀምጨዋለሁ ማለት ነው። እና ይሄንን ሰድር በተለይ ኢትዮጵያ ያላቸው ልጆች ወይም ደግሞ ኢትዮጵያውያኖች ማለት ነው፣ ሁላችሁም አብዛኞቻችሁ የገጠር ልጆች ነን፣ ሁላችንም በአብዛኛው ማለት ነው፣ ሁላችንም ባል ግን ይሄ ሰድር ወይም ደግሞ ገሲል የቁርቁራ ቅጠል እንደሆነ ስንቶቻችሁ ታውቃላችሁ? የቁርቁራ ቅጠል እንደሆነ ስንቶቻችሁ ናችሁ የምታውቁት? የገጠር ልጅ ሆኖ የቁርቁራ ቅጠል አላውቅም የሚል ያለ አይመስለኝም። የቁርቁራ ቅጠል ምናልባት በየሁላችሁም በየሰፈራችሁ ሊለያይ ይችላል ስሙ ማለት ነው። ስሙ ሊለያይ ይችላል። እስኪ የቁርቁራ ቅጠል አውቃለሁ የሚል እስኪ በ comment ያስቀምጥልኝ። ይሄ ሰድር ወይም ደግሞ ገሲል የምንለው የቁርቁራ እንትኑ ቅጠሉ ነው ማለት ነው። ቅጠሉ ተደርቆ ተፈጭቶ ነው እንደዚህ የሚሆነው እና በጣም አሪፍ ነው። እኔ እየተጠቀምኩት ነው፣ ተጠቀሙት። ግን በመጀመሪያ እንደነገርኳችሁ አጥሉት፣ ብዙ ቆሻሻ ይወጣዋል። እኔ ከገዛሁት በኋላ ፈትቼ አጥልየው ነው እንደዚህ በፕላስቲክ ያስቀመጥኩት ማለት ነው። እንግዲህ እስኪ ንገሩኝ እስኪ ስሙን በሰፈ